በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ትናንት እመቤታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን የመልአኩ የቅዱስ ገብርኤልን ቃል ተቀብላ ይኩነኒ፣ አዎ እግዚአብሔር አምላክ ለሱ ማደሪያ እንድሆን አዘጋጅቶ ፈቃዱ ሆኖ፣ አዎ የሱ መልካም ፈቃድ ከሆነ ለዚህ ክብር ካበቃኝ ይሁንልኝ ይደረግልኝ በማለቷ እሱም ፈቅዶ ወዶ ለድህነት ዓለም ዓለምን ለማዳን መርጦ አክብሮ ጠርቶ አዎ የተጠቀመባት እመቤታችን ድንግል ማርያም የአምላክ እናት ወላዲተ ቃል ወላዲተ መለኮት አዎ የእሷን ቅድስናዋን ንጽሕናዋን ድንግልናዋን ማየት ያስፈልጋል። መልአኩ መሰከረ፣ ቅድስናዋን መሰከረ፣ ንጽሕናዋን መሰከረ። አዎ እግዚአብሔር አምላክም እግዚአብሔር ወሶበ ርእየ አዎ ንጽሕናኪ ለሊሁ አባ ሕርያቆስ እግዚአብሔር አብ ንጽሕናሽን ባየ ጊዜ ብርሃናዊ መልአኩን ወደ አንቺ ላከ ይላል። ብርሃናዊ መልአኩን ወደ አንቺ ላከ። አዎ ቅዱስ ገብርኤልን ወደ እመቤታችን ላከ። ይህንን ነበረ ያየነው። መልአኩ የመልአኩን አብሳሪነት ከእግዚአብሔር ተልኮ መምጣቱን የእሷን ዝግጁነት አዎ ቃል ሀደረ ላዕሌሃ የመልአኩን ቃል የመልአኩን ድምፅ ምክንያት በማድረግ ቃል ሀደረ ላዕሌሃ እሱም ያላት መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ አዎ ኃይለ ልዑል ወልድ ያድርብሻል። መንፈስ ቅዱስ ሀደረ ላዕሌኪ ወኃይለ ልዑል፣ የልዑል ኃይል ሊጸልልሻል ተብላ የተነገረች እመቤታችን ናት። እና ስለዚህ ዛሬ የምናየው ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ።
አዎ ብለን የእመቤታችንን ቅድስናዋን ንጽሕናዋን እናያለን ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ከመጽነሷ በፊት ድንግል ናት። ከመጽነሷ በፊት ድንግል ናት። በጸነሰችውም ጊዜ ድንግል ናት። ከጸነሰችም በኋላ ድንግል ናት። ይህንን ማየት ያስፈልጋል ወገኖቼ። ይሄ ምስጢረ ስጋዌ ይባላል። ምስጢረ ድህነት ይባላል። ነገረ ድህነት ይባላል። ይህንን ወገኖቼ መመስከር ያስፈልጋል፣ መናገር ያስፈልጋል። ረቂቁ መለኮት ነው የገዘፈው። ረቂቁ መለኮት የማይታየው ታየ፣ የማይጨበጠው ተጨበጠ። ረቂቁ ገዘፈ። አዎ፣ ስለዚህ ስጋንና መለኮትን ሰውንና እግዚአብሔርን ማዋሃድ ያስፈልጋል። ማዋሃድ ያስፈልጋል። ምስጢረ ስጋዌ ነገረ ድህነት የምንለው ይሄ ነው። ስለዚህ በነገረ ድህነት ላይ የእመቤታችን ድርሻ ብለን ማየት ያስፈልጋል። ስለዚህ ወገኖቼ በትናንትናው ዕለት የእመቤታችንን አኗኗር፣ እመቤታችንን እድገት፣ የእመቤታችንን እድገት በምን አደገች? የት አደገች? እንዴት አደገች? በቤተ መቅደስ ሰማያዊ ህብስት፣ ሰማያዊ መጠጥ እየጠጣች በመላእክት እጅ እየተመገበች፣ አዎ በመላእክት ቋንቋ ከመላእክት ጋር እየተጫወተች መላእክት እያጫወቷት ነው የሚለው ቅዱስ ያሬድ። መላእክት ጋር እየተነጋገረች እንደ ሌሎች ሰዎች በቧልት በዋዛ በፈዛዛ ያደገች አይደለችም ነው የሚላት። ስለዚህ እድገቷን አየን። ስለዚህ ይህ እድገት የት አደረሳት ነው። ይህ እድገት ተመልከቱ ወገኖቼ፣ መልካም አስተዳደግ፣ ጥሩ አስተዳደግ፣ ጨዋነትን ተመልከቱ። እንዲህ ሆኖ ማደግ ከእመቤታችን መማር ያስፈልጋል ወገኖቼ። ልጆቻችሁን ስታሳድጉ በስርዓት ማሳደግ ይሄ ነው። የእመቤታችን እድገት የሚያስተምረን ይሄን ነው፣ የሚነግረን ይሄን ነው። ስለዚህ እድገቷን አምላክን ለአምላክነት ለአምላክ እናት ለመሆን ዝግጁ መሆኗን አይተን አምላክን እንደምትወልድ መልአኩ ቅዱስ ገብርኤል ማብሰሩን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን መጸነሱን አይተን ነው ያቆም ነው። ዛሬ የምናየው የእመቤታችን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ ብለን እነዚህን ነገሮች ማየት ያስፈልጋል። ስለዚህ እመቤታችን ቅድስት ድንግል ማርያም ጸነሰች ነው ያልነው አይደለ? ጸነሰች። ከመጽነሷ በፊትስ፣ በጸነሰች ጊዜስ፣ ከጸነሰች በኋላስ? ይህንን ወገኖቼ መማር አለብን፣ ማወቅ አለባችሁ ምዕመናን። አዎ ማወቅ አለብን። ነገረ ድህነት ምስጢረ ስጋዌ የሚባለው ይሄ ነው። ዶግማ የሚባለው ይሄ ነው። አዎ ዶግማ ማለት ይህ እኮ ነው። ምስጢረ ተዋሕዶ የሚባለውም ይሄ ነው። ስለዚህ ስለ ነገረ ድህነት፣ ስለ ነገረ ምስጢረ ተዋሕዶ ስንናጋገር ስናወራ የእመቤታችንን ቅድስናዋን፣ ንጽህናዋን፣ ድንግልናዋን መነጋገር ያስፈልጋል።
ስለዚህ እመቤታችን ቅድስት ድንግል ማርያም ከመጽነሷ በፊት ድንግል ናት። ይህም እመቤታችን ቅድስት ድንግል ማርያም ከሴቶች ሁሉ የተለየች ያስባላት ምክንያት ሰዎች ለጊዜው በድንግልና ቢጸኑ ከሐሳብ ንጹሕ አይሆኑም። አዎ፣ ከሐሳብ ንጹሕ አይሆኑም። በአእምሮአቸው ላይ ሐሳብ አለ። በአእምሮቹ ላይ የኃጢአት ሐሳብ ሊኖር ይችላል። ድንግልና ሊኖራቸው ይችላል። የሐሳብ ኃጢአት ግን አይርቅም። አዎ፣ የሐሳብ ኃጢአት በማሰብ፣ አዎ፣ በነቢብ፣ በገቢር፣ በሐልዮ የምንላቸው ነገሮች ከሰው አእምሮ ውስጥ አሉ። በድንግል ማርያም አእምሮ ውስጥ፣ በድንግል ማርያም ሐሳብ ውስጥ ግን የሉም። ስለዚህ የተለየች ያስባላት ምክንያት ሰዎች ለጊዜው በድንግልና ቢጸኑ ከሐሳብ ንጹሕ ግን አይሆኑም። ይህንን ሁሉ ግን እመቤታችን ቅድስት ድንግል ማርያም አስተባብራ ተገኝታለች። አዎ፣ አስተባብራ ተገኝታለች። እናትነትን ከድንግልና፣ ድንግልናን ከእናትነት። ምክንያቱም ዓለም ከተፈጠረ ጀምሮ እናትነትን ከድንግልና፣ ድንግልናን ከእናትነት፣ እናት ወእም፣ እም ወእም፣ ድንግል ተብላ እናትም ድንግልም፣ ድንግልም እናትም የምትባል በዓለም ሴት አልተገኘችም። አዎ፣ ድንግል ማርያም ብቻ ነች። ምክንያቱም በዓለም ውስጥ እናት ተብሎ ድንግል መባል ስለማይቻል፣ ድንግል ተብሎም እናት መባል ስለማይቻል ወገኖቼ። ስለዚህ ድንግል ማርያም ግን ይህን ሁሉ አስተባብራ ተገኝታለች ማለት። ምክንያቱም እመቤታችን አንገታቸው እንደሚያገዝፉ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደገች አይደለችም ይላል። ቅድም እንዳልኩት አባ ሕርያቆስ ማለት ነው። በንጽህና በቅድስና በቤተ መቅደስ ከ3 ዓመቷ ጀምራ ኖራለች። ይህ ሁሉ እመቤታችን በመንፈስ ቅዱስ ግብር አምላክን ከመጽነሷ በፊት ድንግል መሆኗን ያመለክታል ማለት ነው። ያመለክታል። አዎ፣ በመንፈስ ቅዱስ ግብር አምላክን ከመጽነሷ በፊት ድንግል መሆኗን ያመለክታል ማለት ነው። ከዚሁ በተጨማሪ እግዚአብሔር አብ ምስራች መናገር ልማዱ የሆነው ቅዱስ ገብርኤልን የላከው ንጽሕት ድንግል ወደ ሆነችው እመቤታችን ድንግል ማርያም ነው። ቅድም እንዳልኳችሁ ወገኖቼ ወሶበ ርእየ ንጽሕናኪ፣ ንጽሕናሽን፣ ቅድስናሽን፣ ድንግልናሽን፣ አዎ፣ በሐሳብ ንጹሕ የሆነች፣ በስራም ድንግል የሆነች፣ አዎ፣ በነፍስም ድንግል የሆነች፣ በስጋም ድንግል የሆነች፣ በልቦናዋም ድንግል የሆነች ድንግል ማርያምን አየ፣ ተመለከተ ነው የሚለው። ባየ ጊዜ ንጽሕናሽን፣ ድንግልናሽን፣ ቅድስናሽን ባየ ጊዜ እግዚአብሔር አብ ፈነወ ኀቤኪ መልአኮ ብርሃናዊ፣ እግዚአብሔር አብ ብርሃናዊ መልአኩን ቅዱስ ገብርኤልን ወደ አንቺ ላከ ነው ያለ ቅዱስ ሕርያቆስ። ተመልከቱ ወገኖቼ፣ ቅድስናሽን ባየ ጊዜ ማን አየ ወገኖቼ? ሁላችንን ይየን ወገኖቼ፣ ሁላችንን ይመልከተን። አዎ፣ ቅድስናሽን፣ ንጽሕናሽን፣ ድንግልናሽን ባየ ጊዜ እግዚአብሔር አብ ብርሃናዊ መልአኩን ወደ አንቺ ላከ ይላል። እግዚአብሔር ሁላችንን ይመልከተን ወገኖቼ። እኛማ ምን ቅድስና አለን ወገኖቼ? እኛማ ምን ንጽሕና አለን?
ምን ቅድስና አለን? አዎ በቸርነቱ ብቻ ይመልከተን። በቸርነቱ ብቻ ወገኖቼ ወደኛ ይመልከተን። ባየ ጊዜ ብርሃናዊ መልአኩን ወደ አንቺ ላከ ነው ያለው። ስለዚህ ንጽሕት ድንግል ወደ ሆነችው እመቤታችን ላከ ማለት ነው። ወንጌላዊ ቅዱስ ሉቃስ በሉቃስ 1:26 ጀምሮ ሲገልጽልን በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ወደ ታጨች ወደ አንዲት ድንግል ከእግዚአብሔር አብ ዘንድ ተላከ ብሎ የመልአኩን ብስራት፣ የመልአኩን መምጣት፣ የመልአኩን ተልኮ አዎ ይነግረናል ማለት ነው። መልአኩ ባበሰራት ጊዜ አካላዊ ቃል በማኅፀኗ ተጸነሰ። ቅድም እንዳልነው ማለት ነው ወገኖቼ፣ ተጸነሰ። እመቤታችን ቅድስት ድንግል ማርያም እዚህ የምናየው እንግዲህ ቅድመ ጸኒስ ድንግል ለመሆኗ ሌላው ማረጋገጫ የሚሰጠን አሁንም በሉቃስ ወንጌል ምዕራፍ 1 ቁጥር 36 ላይ ማርያም መልአኩን ወንድ ስለማላቅ ይህ እንዴት ይሆንልኛል ብላለች እመቤታችን። ይህ ያረጋግጥልናል ወገኖቼ። ተመልከቱ፣ ከመጽነሷ በፊት ድንግል መሆኗን ነው የሚያሳየው። ይህ አዎ መልአኩን ምንድን ነው ያለችው? ወንድ ስለማላቅ ነው ያለችው። ወንድ ስለማላቅ ወደፊትም እንደማታውቅ ነው። አዎ በድንግልና በቅድስና ለመኖር ከእግዚአብሔር ጋር ቃል የገባች መሆኗን የሚያሳይ ነው ወገኖቼ። ስለዚህ ወንድ ስለማላቅ ይህ እንዴት ይሆንልኛል ነው ያለች። ይህ እንዴት ይሆንልኛል? ምክንያቱም እሷ ደምድማለች ማለት ነው። ደምድማለች ማለት ነው። ስለዚህ ይህንን እናገኛለን ማለት ነው። እመቤታችን ከመጽነሷ በፊትም ድንግል መሆኗን ያስረዳናል ማለት ነው። እንዲያውም ድንግልናዋንና ንጽሕናዋን እርግጠኛ ስለሆነች መልአኩን ተከራክራው እንደነበረ ነው የሚነግረን ማለት ነው። መልአኩን ተከራክረዋለች እመቤታችን። ለእግዚአብሔር የሚሳነው ነገር እንደሌለ ነገራት መልአኩ ቅዱስ ገብርኤል ትናንት እንዳየ ነው። እመቤታችን ተከራከረች። አምላክን ትወልጃለሽ ሲላት፣ አዎ እኔማ ለዚህ ካበቃኝ እሺ አላለችም። እንዴት ይሆናል ብላ ነው የተከራከረችው። አዎ የተከራከረችው ወገኖቼ። ስለዚህ ለእግዚአብሔር የሚሳነው ነገር የለም አላት መልአኩ። የሚሳነው ነገር የለም። አንቺን ለሱ እናትነት አዘጋጅቶ ከአንቺ ጋር በድንግልና ተጸንሶ በድንግልና ቢወለድ ለሱ የሚሳነው ነገር የለውም አላት። አዎ የሚሳነው ነገር የለውም፣ ይህን አምናለሁ አለች። ይህን አምናለሁ። ስለዚህ ይህንን የምናየው ለዚህ ነው ወገኖቼ። እመቤታችን ድንግል ማርያም ከመጽነሷ በፊት ድንግል መሆኗን እንረዳለን ማለት ነው። እንረዳለን። ስለዚህ ከመጽነሷ በፊት እነዚህ ያየናቸው ነጥቦች እመቤታችን ቅድስት ድንግል ማርያም ከመጽነሷ በፊት ድንግል እንደሆነች ትናንትም ያየናቸው ቃላቶች ድንግል እንደሆነች የሚነግሩን ነገሮች ናቸው። ጊዜ ጸኒስ፣ በጸነሰች ጊዜ ይህንን ደግሞ እናያለን። አዎ ጊዜ ጸኒስ በጸነሰች ጊዜ አስቀድሞ እመቤታችን ከመጽነሷ በፊት ድንግል እንደነበረች ሁሉ በጸነሰችም ጊዜ ድንግል ናት።
መጀመሪያ እመቤታችን የጸነሰችው ማንን ነው? እንዴት ነው? አዎ፣ ምክንያቱም በጸነሰች ጊዜ ድንግል መሆኗ አዎ አያስደነግጠንም። በሉቃስ ወንጌል ምዕራፍ ምክንያቱም በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መልአኩ እንዲህ ብሏታል እመቤታችን፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷም ደግሞ በእርግናዋ ወራት ወንድ ልጅ ጸንሳለች። እርሷ መካን ትባል የነበረችው ይሁ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች ይላል። እንግዲህ ተመልከቱ ወገኖቼ፣ አሁን ቅድመ ጸኒስ ከመጽነሷ በፊት ድንግል እንደነበረች ቅድም አየን። አሁን ደግሞ በጸነሰች ጊዜ አዎ የመልአኩ ቃል የሚነግረን ለእግዚአብሔር የሚሳነው ነገር የለም። ኤልሳቤጥ እንኳን ዘመድሽ አርጊታ ተስፋ ቆርጣ አዎ ዘካርያስ እንኳን እስኪጠራጠር ድረስ፣ ምክንያቱም የመውለጇ ጊዜ ልጅ የምታገኝበት ጊዜ አልፏል። ያ ጊዜ ካለፈ በኋላ ኤልሳቤጥ የመውለጇ ጊዜ ቢያልፍም ለእግዚአብሔር የሚሳነው ነገር ስለሌለ ልጅ ጸንሳለች። ከጸነሰችም እነሆ ስድስተኛ ወሯ ነው ብሎ መልአኩ ለእመቤታችን የነገራት ቅዱስ ገብርኤል ነው። ቅዱስ ገብርኤል ነው። ስለዚህ ለእግዚአብሔር የሚሳነው ነገር የለምና ብሎ የነገራት እሱ ነው። ስለዚህ ከዚህ አያይዞ አካላዊ ቃል በአጽባኢተ መንፈስ ቅዱስ ተጸንሷል። አስቀድሞ መልአኩ መንፈስ ቅዱስ በአንቺ ላይ ይመጣል ብሏታል እመቤታችን። ስለዚህ የማይቻለውን በድንግልና መጽነስ እንደትችል አድርጓታል ማለት ነው። አባ ሕርያቆስም በድርሰቱ በቅዳሴው ላይ ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት እንደምን አላቃጠለሽም? ሰባት የእሳት ነበልባል መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? ከጎንሽ በቀኝ ነውን ወይስ ከጎንሽ በግራ? ትንሽ አካል ስትሆኝ የሚያንጸባርቅ ነደ እሳት የሚከበው ኪሩቤል የተሸከሙት ዙፋን በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተተከለ? ታናሽ ሙሽራ ስትሆኝ በማለት አባ ሕርያቆስ የእመቤታችን ቅድስና አዎ ቅድመ ጸኒስ፣ ጊዜ ጸኒስ፣ በጸነሰችም ጊዜ ያለውን ሂደት ይነግረናል ማለት ነው። አዎ ስለዚህ እመቤታችን በድንግልና መጽነስ ቀርቶ የማይቻለውን መለኮት በማህፀኗ ተሸክመዋለች፣ ተሸከመችው። እንግዲህ እመቤታችን ድንግል ማርያም በድንግልና መጽነሷ እጹብ እጹብ የሚያሰኝ አዎ ድንቅ ስራ መሆኑን ነው የምንረዳውና ስለዚህ እመቤታችን ቅድመ ጸኒስ፣ ድህረ ጸኒስ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ከመጽነሷ በፊት በጸነሰችም ጊዜ ድንግል ናት የሚለውን ማስመር፣ ማወቅ፣ መረዳት ያስፈልጋል ማለት ነው።
አሁን የምናየው ደግሞ ድህረ ጸኒስ ነው። ድህረ ጸኒስ ከጸነሰች በኋላ የእመቤታችን መጽነስ እንግዲህ እንደ ሌሎቹ ሰዎች ሳይሆን ከመንፈስ ቅዱስ እንደሆነ ቅድም ተረድተናል ማለት ነው። ወላዲተ አምላክ ድንግል ማርያም ከጸነሰች በኋላ ፍጹም ድንግል ናት። ምክንያቱም ሌሎቹ ሴቶች ከዘር ከሩካቤ ነው። እመቤታችን ድንግል ማርያም ከመንፈስ ቅዱስ ነው የጸነሰችው። የጌታ መወለድ ድንግልናዋን አልለወጠውም። በመሆኑ ከመጽነሷ በፊትና በጸነሰች ጊዜ ከጸነሰችም በኋላ ድንግልናዋ አልተለወጠም። ለዚህ ነው እንግዲህ ጊዜ አዎ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ የሚሉት አባቶቻችን። ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ እመቤታችን ቅድስት ድንግል ማርያም ድንግል ናት የምንለው ለዚህ ነው ማለት ነው። ሌላው ቅድመ ወሊድ ከመውለዷ በፊት እመቤታችን ወላዲተ አምላክ ድንግል ማርያም ጌታን ከመውለዷ በፊት ድንግል ናት። ድንግል ናት ስንል ምን ማለታችን ነው? ምንን አይተን ነው ስንል ቃለ እግዚአብሔርን ዋቢ ምስክር በማድረግ ነው። ነቢየ እግዚአብሔር ቅዱስ ኢሳይያስ ምዕራፍ 7 ቁጥር 11 ላይ ጌታ ራሱ ይላል ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሏል ማለት ነው። አዎ ምልክት ጌታ እግዚአብሔር ምልክት ይሰጣችኋል ተብሎ ተነግሯል ማለት ነው። እግዚአብሔር የሚሰጠን ምልክት ምንድን ነው ስንል ምልክት ማለት ለአንድ ለየት ላለ ነገር ማስታወቂያ ወይም መለያ የሚሆን አስረጅ ነው ማለት ነው። ጌታ ይሰጣችኋል ያለው ምልክት ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የተባለው ይህ ምልክት ነው ማለት ነው። ይሄ ምልክት መሆኑን ቀድሞ እግዚአብሔር ነቢዩን አናግሯል ማለት ነው። እንግዲህ አስቀድሞ የነበሩ እናቶች ቅድመ ወሊድ ድንግል አይሆኑም። ቢሆኑም በድንግልና አይጸንሱም። አዎ ድንግል ሊሆኑ ይችላሉ፣ በድንግልና ግን አይጸንሱም። በድንግልና የጸነሱ ከድንግል ማርያም በፊት አልነበሩም፣ ከድንግል ማርያም በኋላም አልነበሩም። ድንግል ማርያም አዎ በጸነሰች ጊዜም የጸነሱ ሴቶች የሉም። ስለዚህ አልጸነሱም። እመቤታችን ግን በድንግልና ጸንሳ በድንግልና መውለዷ አማኑኤልን ለመውለዷ ትልቅ ምልክት መሆኑን ነቢዩ ያስረዳናል ማለት ነው። አዎ መልአኩ ለጻድቁ ለዮሴፍ በሕልም እንዲህ በማለት ነግሮታል። የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነው። እጮኛህን ማርያምን ለመውሰድ አትፍራ ነው ያለው። ከእሷ የተጸነሰው ከማን ነው? ከግብረ መንፈስ ቅዱስ ነው። አትፍራ፣ አትደንግጥ፣ አንተ እንደምትጠራጠረው አይደለም ነው ያለው። ስለዚህ ድህረ ማን ነው? ቅድመ ወሊድ ድንግል ናት እመቤታችን የምንለው ለዚህ ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ተጽፎ የምናገኘው ነው። ማርያም እጮኛህን ማርያምን ለመውሰድ አትፍራ፣ ልጅ ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። ማቴዎስ 1 ቁጥር 20 ላይ እናገኛለን ማለት ነው። ስለዚህ እመቤታችን ቅድመ ወሊድ ድንግል መሆኗ እነሆ ድንግል የሚለውን በመያዝ መልአኩ ጌታን ከመውለዷ በፊት ድንግል መሆኗን ገለጸልን ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት፣ እግዚአብሔር ሰው ሆነ፣ ሰውም ከእግዚአብሔር ታረቀ ማለት ነው ወገኖቼ፣ ማለት ነው። አዎ እግዚአብሔር ከሰው ጋር ሆነ፣ ሰውም ከእግዚአብሔር ጋር ታረቀ። ምክንያቱም ከእግዚአብሔር ጋር ያልነበረበት ጊዜ ነበር። ከእግዚአብሔር ርቀን የኖርንበት፣ ጠፍተን የነበርንበት ጊዜ ነበር። ነገር ግን አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ደግሞ እግዚአብሔር ሰው ሆነ፣ ሰውም ከእግዚአብሔር ታረቀ ማለት ነው እና ስለዚህ ጌታ እግዚአብሔር ከእመቤታችን ጋር ነበር ማለት ነው። እግዚአብሔር ያልተለያት፣ እግዚአብሔር ከእሷ ጋር ሆኖ ለእናትነት መርጦ ያከበራት ድንግል ማርያም መሆኗን ይነግረናል ማለት ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ እናገኛለን። በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ከተማ ከዳዊት ወገን ለሆነው ለዮሴፍ ወደ ታጨች ድንግል ማርያም ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቷም ስም ማርያም ነበር ይላል። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው ነው ያላት። ጌታ ካንቺ ጋር ነው። ስለዚህ እግዚአብሔር ምስሌነ፣ እግዚአብሔር ካንቺ ጋር ነው ማለት ይሄ ነው። ጌታ ካንቺ ጋር ነው። አዎ ከሷ በፊት የነበሩ ሰዎች ከነሱ ጋር አልነበረም። እግዚአብሔር ተለይቶ ነበረ፣ ርቆ ነበረ። አዎ ከሷ ጋራ ግን ነበረ። ከሷ ጋራ ግን ነበረ። አዎ ስለዚህ አንቺ አላት ከሴቶች መካከል የተባረክሽ ነሽ አላት። እመቤታችን ማለት መልአኩ ከተናገራት ሰላምታ ውስጥ እግዚአብሔር ከአንቺ ጋር ነው የሚል ይገኝበታል ማለት ነው። በእውነት እግዚአብሔር ከእመቤታችን ጋር ነው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 10 ቁጥር 31 ላይ እንግዲህ እንደዚህ ይላል፣ ነገር ግን ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር የመረጣቸውን ማን ይከሳቸዋል? ብሏል። ተመልከቱ። እንግዲህ ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማን ነው የሚቃወመን ወገኖች? እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን? የሚቃወመን የለም። ስለዚህ እግዚአብሔር የመረጣቸውን ማን ይከሳቸዋል ይላል። እንግዲህ ከእመቤታችን ጋር እግዚአብሔር ከእመቤታችን ጋር ስለሆነ ድንግልናዋን ሊቃወም የሚችል ማንም የለም ማለት ነው። የሚቃወሙ ሰዎችም በከንቱ ይቃወማሉ ማለት ነው። ስለዚህ ወገኖቼ እግዚአብሔር ከሁላችን ጋር ይሁን። ስለዚህ ነቢዩ ሕዝቅኤል እመቤታችን ቅድመ ወሊድ ከመውለዷ በፊት ድንግል መሆኗን ሲገልጽልን ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አወጣኝ ይላል። ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ይላል። ተመልከቱ፣ ተዘግቶ ይኖራል። ማን ገብቶበታል? የእስራኤል አምላክ እግዚአብሔር ገብቶበታልና ከዛም በኋላ ተዘግቶ ይኖራል። ስለ እመቤታችን ድንግልና ነው። የምስራቅ ቤተ መቅደስ ስለሆነች ስለ እመቤታችን ነው የሚናገረው ማለት ነው። የምስራቅ ቤተ መቅደስ ስለሆነች ስለ እመቤታችን ነው። ለእመቤታችን በምስራቅ ቤተ መቅደስ መሰላት። የፀሐይ መገኛዋ ምስራቅ ስለሆነ እመቤታችንም የፀሐይ ጽድቅ የምስራቅ ቤተ መቅደስ ስለተባለች ከእርሷ በተወለደው ኢየሱስ ክርስቶስ አማናዊ ፀሐይ ጽድቅ መሆኑን ይገልጽልናል ማለት ነው። እሷ ምስራቅ ናት፣ ልጇ ደግሞ ፀሐይ ጽድቅ ነው።
በምስራቅ ፀሐይ ትወጣለች። ልጇ ፀሐይ ጽድቅ ይባላል ኢየሱስ ክርስቶስ። እሷ እመቤታችን ምስራቅ ትባላለች፣ መገኛ ማለት ነው። ፀሐይ ጽድቅ ኢየሱስ ክርስቶስም ዓለምን ለማዳን ከእሷ ነው የተገኘው። አዎ፣ ስለዚህ በዚህ መስሏታል ማለት ነው። ነቢዩ ሚልኪያስም ምዕራፍ 4 ቁጥር 2 ላይ ነገር ግን ይላል ስሜን ለምትፈሩ ለእናንተ የፀሐይ ጽድቅ ትወጣላችኋለች፣ የጽድቅ ፀሐይ ትወጣላችኋለች፣ አዘዋውሩት፣ የጽድቅ ፀሐይ ትወጣላችኋለች በማለት ይነግረናል። የምስራቅ ቤተ መቅደስ ከሆነችው ከእመቤታችን ቅድስት ድንግል ማርያም የተወለደው መድኃኔ ዓለም ክርስቶስ ፀሐይ ጽድቅ መሆኑን ያስረዳል ማለት ነው። ስለዚህ ወገኖች መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መስክሮለታል። የጌታችንን መምጣት ሰው መሆን እንግዲህ ሰው የሆነው ከድንግል ማርያም ነው። ይህንን ይነግረናል ማለት ነው። በፀሐይ የሚመሰል እንደሚመሰል በፀሐይ እንደሚመሰል ሲያስረዳ በቅድስቲቱ ሰማያዊት ኢየሩሳሌም ይላል። ፀሐይ ሁኖ እንደሚያበራ ወንጌላዊው ቅዱስ ዮሐንስ በራእዩ ምዕራፍ 21 ቁጥር 23 ላይ ለከተማይቱ የእግዚአብሔር ክብር ስለሚያበራለት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንደሚያበሩለት አያስፈልጓትም ይላል። አዎ ጌታችንና መድኃኒታችን ኢየሱስ ክርስቶስ እውነተኛ ፀሐይ እንደሆነ የፀሐይ መገኛዋ የምስራቅ ቤተ መቅደስ ድንግል ማርያም መሆኗን ያስረደናል ማለት ነው። ወደ ምስራቅ ወደሚመለከተው በስተውጭ ወዳለው መቅደስ በር አወጣኝ ተዘግቶም ነበር የሚለው ቃል የነብዩ የሕዝቅኤል ድንግል ማርያም ቅድመ ወሊድ ድንግል መሆኗን ይመሰክርልናል ማለት ነው። ምስራቅ የእመቤታችን ምሳሌ ሲሆን ቤተ መቅደስ ደግሞ የማህፀኗ ምሳሌ፣ ተዘግቶ የነበረው በርም የማህተመ ድንግልናዋ ምሳሌ ነው ማለት ነው። በአጠቃላይ እመቤታችን ድንግል ማርያም አምላክን ከመውለዷ በፊት ድንግል መሆኗን ያስረዳናል ማለት ነው። ጊዜ ወሊድ በመውለጇ ጊዜ፣ ጊዜ ወሊድ በመውለጇ ጊዜ እመቤታችን ድንግል ማርያም በወለደች ጊዜ ድንግል ናት። አምላክን በወለደች ጊዜ ድንግል ናት እመቤታችን። አዎ መልአኩ መንፈስ ቅዱስ ወደ አንቺ ይመጣል ብሏት ነበረ። እንግዲህ መንፈስ ቅዱስ ከሰስሎተ ድንግልና ድንግልናን ከማጥፋት ጠብቋታል። በተጨማሪም ነቢዩ ሕዝቅኤል ቅድም እንዳየነው ወደ ተመለከተው ራእይ ምስጢር ስንመለስ ተዘግቶ ይኖራል። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰው አይገባበትም ያለው እንግዲህ ማህተመ ድንግልናዋን ነው። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል፣ ሰውም አይገባበትም ያለው ማህተመ ድንግልናዋን ነው። እግዚአብሔር የተባለው ከመቤታችን የተወለደው የዓለም ብርሃን የሆነው ኢየሱስ ክርስቶስ መሆኑን ይገልጽልናል ማለት ነው። እግዚአብሔር የተባለው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር ወልድን አዎ እግዚአብሔር ብሎ የሚጠራው ኢየሱስ ክርስቶስ ሰው የሆነውን ማለት ነው። መልአኩ ገብርኤል ከእግዚአብሔር አብ ዘንድ ተልኮ ወደ ተልኮ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሏታልና፣ ስለዚህ እመቤታችን የወለደችው ጌታ እግዚአብሔር ኢየሱስ ክርስቶስ እንደሆነ ቅዱስ ጳውሎስ በቲቶ መልእክቱ ምዕራፍ 2 ቁጥር 12 ላይም ይነግረናል። የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ብሎ ይገልጸዋል። የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ በማለት አምላክነቱን ይገልጥልናል ማለት ነው። ስለዚህ ከምስራቁ ቤተ መቅደስ ከመቤታችን የተወለደው ፀሐየ ጽድቅ ኢየሱስ ክርስቶስ እግዚአብሔር ነውና ነቢዩም ማኅተመ ድንግልናዋ ሳይጠፋ ለዘላለም ተዘግቶ ይኖራል ብሎ የጻፈልን የደረሰልን የእመቤታችንን ቅድስናዋን ድንግልናዋን ማኅተመ ድንግልናዋን የተናገረልን ነቢዩ ሕዝቅኤል ነውና፣ ስለዚህ እመቤታችን ጊዜ ወሊድ ማለትም በወለደች ጊዜ ድንግል መሆኗን የእስራኤል አምላክ እግዚአብሔር ገብቶባታልና ተዘግቶ ይኖራል። በምስራቅ ወዳለው ቤተ መቅደስ በሩ እንደተዘጋ የገባው እግዚአብሔር እንዲሁ በሩ እንደተዘጋ ወጥቷልና እርሱ ከወጣ በኋላ ከእንግዲህ ወዲህ ተዘግቶ ይኖራል በማለት ነቢየ እግዚአብሔር ሕዝቅኤል ያየው ራእይ ያረጋግጥልናል ማለት ነው። ስለዚህ እመቤታችን አማናዊት ቤተ መቅደስ እመቤታችን ድንግል ማርያም ስትሆን ተዘግቶ የሚኖረው መቅደስ ደግሞ የማኅተመ ድንግልናዋ ምሳሌ ይሆናል ማለት ነው። ስለዚህ ወገኖቼ ይህንን ነው እንግዲህ ያየነው። ጊዜ ወሊድ በመውለጇ ጊዜ የምንለው ለዚህ ነው። ሌላው ድህረ ወሊድ ከወለደች በኋላ ድንግል ናት እመቤታችን። አዎ ይሄ ተመሳሳይነት አለው። እንግዲህ እመቤታችን ድንግል ማርያም የለዚህ ማረጋገጫም የሚሆነው በአጠቃላይ እመቤታችን ከእመቤታችን የተወለደው ኢየሱስ ክርስቶስ ብርሃን በመባል የሚታወቀው ነቢዩ ኢሳይያስም ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው በማለት ብርሃን የተባለው ኢየሱስ ክርስቶስ ከምስራቅ ከድንግል ማርያም በሚወለድ ጊዜ በኃጢአት ጨለማ የነበሩ ሰዎች በጽድቅ ብርሃን እንደሚጠቀሙ እንደሚድኑ ይገልጽልናል ማለት ነው። ይህንንም በማያያዝ ወንጌላዊ ቅዱስ ዮሐንስ ምዕራፍ 3 ቁጥር 19 ላይ ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ስለነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ፍርዱ ይህ ነው። ተመልከቱ እንግዲህ ወገኖች፣ እንግዲህ ብርሃን የተባለው ኢየሱስ ክርስቶስ ነው። ብርሃን ዓለም ክርስቶስ ተብሏልና በዚህ ዓለም የዚህ ዓለም ብርሃን ይጠፋል ይላል። ብርሃን ዓለም ኢየሱስ ክርስቶስ ግን ጨለማ የሰዎች ምግባር የሰዎች ኃጢአት በጨለማ የተመሰለው ነገር ግን ዓለምን ሊያበራ ዓለምን ሊያድን ለሰው ሁሉ ብርሃን ሊሰጥ የመጣ ኢየሱስ ክርስቶስ እውነተኛው ብርሃን ክርስቶስን ማመን ያስፈልጋል። የሰው ልጅ እንግዲህ ከእመቤታችን ምስራቅ ከተባለችው የእመቤታችን ዘላለማዊ ድንግልና እንዴት ማመን እንግዲህ ማመን ያስፈልጋል ማለት ነው። እና ስለዚህ እመቤታችን እመብርሃን ዘላለማዊ ድንግል መሆኗን ከቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል መሆኗን መረዳት ያስፈልጋል ማለት ነው። እንግዲህ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ይሄ ምስጢረ ስጋዌ፣ ምስጢረ ድህነት፣ ምስጢረ ተዋሕዶ የምንለው ይህንን ሰፋ አድርጎ ማየት ማስተማር ያስፈልጋል። እና ስለዚህ ትናንት የጀመርነውን ዛሬ ክፍል 2ን እንዲሁ አይተናል። እንግዲህ እግዚአብሔር አምላካችን በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እመቤታችን ረድኤቷን በረከቷን ታሳድርባችሁ። ሀገራችንን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። በከንቱ የሚፈሰውን ደም እግዚአብሔር ያቁምልን። ጨካኞችን ሰው ሆኖ እንዲያስቡ ቆም ብሎ እንዲያስቡ ያድርግልን። እግዚአብሔር አገሪቱ ላይ ቁማር የሚጫወቱትን ፖለቲከኞችም እግዚአብሔር ልቦና እንዲሰጣቸው የእሱ መልካም ፈቃድ ይሁንልን። በወገን ላይ፣ በሕዝብ ላይ፣ በሀገር ላይ እንዲህ የሚቀልዱትን ሰዎች እግዚአብሔር ልቦና እንዲሰጣቸው እግዚአብሔር እንግዲህ ቸርነቱን ስራ ይስራልን። በያላችሁበት ሰላማችሁን ያብዛ። የእመቤታችን ረድኤት በረከት የሊቀ መልአኩ የቅዱስ ገብርኤል ረድኤት በረከት ይደርብን። አሜን።